ሰላሙን
እሷን እንዳታስመታኝ በእናትህ ልቀቀኝ። አንተ መላፋት አይሰለችህም እንዴ?
ትማታ ነው። እኔ ባሏ እያለሁ እኔ አስረገዝኩት እያለሁ ምንድን ነው?
አንተ አይመለከትህም።
ምን ማለት ነው? በራሴ ልጅ ባስረገዝኩት ልጅ ለምንድን ነው እሱ የማይመለከተው? ወርሰኝ ነው ወይ ሳልሞት ገና ነፍሴ ሳትወጣ ወይ ሳልፈታት።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ደግሞ መጥቻለሁ። ዛሬ እሙ ጠርታኝ ነው የመጣሁት። ያው እስቲ የሆነ የምንሄድበት ቦታ አለ ብላለች። ግን እኔ ያው አልፈለግኩም ነበር ቤተሰቦች፣ እውነቱን ለመናገር ያው ብዙ ከእሱ ጋርም እየተስማማን ስላልሆነ በዛ መሀል ስንጣላ ወይ የሆነ ነገር ይፈጠራል ምናምን በሚለው በቃ ብዙም ደስተኛ አይደለሁም እነሱ ቤት በሚሄደው ማለት እና ግን ደግሞ ግዴታ ለእሷ መቆም ስላለብኝ ያው በባለፈው ቪዲዮም እንዳልኳችሁ ከእሷ ጎን ለመቆም በቃ ማንኛውንም እንትን ለመቀበል ዝግጁ ነኝ እንጂ እሱ የሚፈጥርብኝ ነገር ደስተኛ አድርጎኝ አይደለም እዛ እየተመላለስኩ ያለሁት ማለት እና በዛ መሀል ደግሞ የኔና የእሱ መጣላት ብቻ ሳይሆን እሷ ላይ የሚፈጠርባት ነገር ይኖራል። ስንጋጭ ምናምን መሀል ላይ ድንገት ወይ እሷን ልንመታት እንችላለን እና ያ ነገር በጣም በቃ ቅር እያለኝ ነው የሚሄደው። እንደምታዩት ነው። እሱ ደግሞ በጉልበቱ ነው የሚያምነው። በቃ ይጣላኛል፣ ይመታኛል ምናምን። እኔ በቻልኩት አቅም ያው ለመታገስ ነው የምሞክረው ቤተሰቦች፣ በተለያዩ ቪዲዮዎችም እንዳያችሁት ማለት እና እስቲ ዛሬም እንግዲህ ና ብላኛለች። የሆነ ቦታ የምንሄድበት ቦታ አለ ብላለች። እሱ ይኑር አይኑር እርግጠኛ አይደለሁም። አለም የለም ብዬም አልጠየኳትም። ለምን ባይኖርም ስገባ ከየት መጣ ሳይባል ይመጣል፣ ከዚህ በፊት እንዳያችሁት ማለት እና ሲመጣም ደግሞ ጸብ ነው፣ በቃ መጣላት ነው። ገፍትሮ ነው የሚያስወጣኝ ምናምን። ለእሷም ብዙም አይጨነቅም ስለ እርግዝና ምናምን እና እሱ ነገር በቃ ደስ አይልም። ብቻ ሆነም ቀረም ጠርታኛለች፣ እገባለሁ። የት እንደምንሄድ አልነገረችኝም፣ እኔም አላቅም። ብቻ እንሄዳለን ቶሎ ና ነው ያለችኝ። መግቢያ ራሱ እንሰራላችሁ ቶሎ ቶሎ ለመሄድ እያሰብኩኝ ነው። እሷ ቤት ናት ያለችው እና family ዎች አንዳንድ comment እያየው ነበረ። ለምን በባለ ትዳር መሀል ትገባለህ? ለምንስ ደግሞ አይሰለችም ወይ ከሱ ጋር እየተጣላ እየገፈተረ ሲያስወጣ ምናምን ብላችኋል። እና እኔ ለሙ ስል ነው ይህንን ሁላ ነገር የማደርገው። ምክንያቱም በቃ እየተጎዳች ያለች ሴት ናት። እንደምታዩት ነው ሳሚ ምንም አይነት በቃ እረፍት ሊያደርግላት አልቻለም። አንድ የሆነ ነገር ሲፈጠር የሆነ ነገር ደግሞ ይጀምራል በዛ በኩል እና በቃ እንዲሁ በተለያየ መንገዱ ሲያስጨንቃት ማየት ስላቃተኝ ነው አሁን ለሷ ይህንን ሁላ ነገር እያረኩ ያለሁት እና ስለዚህ አሁንም ደግሞ እንዳልኳችሁ በባለፈው ቪዲዮ ለእሷ የትኛውንም ዋጋ ከፍላለሁ እና በምትለኝም ሰዓት እሄዳለሁ፣ እቤት ሁን ባለችኝ ሰዓት እሆናለሁ። ባለፈውም እንዳያችሁት ደግሞ በቃ አንተ እንድትጠብቀኝ እፈልጋለሁ፣ ይሄ ሰው እያስፈራራኝ ነው ያለው፣ በቃ በጣም እየተማመንኩበት አይደለም እና እኔ ጋር እንድትሆን እፈልጋለሁ ብላኝ ነበር እና እሱንም ለማድረግ እኔ ዝግጁ ነኝ። ምክንያቱም እሱ ያው እየተማመነችበት ስላልሆነ ጉዳትም ሊያደርስባት ስለሚችል ግዴታ አንድ ሰው ከጎኗ ያስፈልጋታል። እህትየዋም ያለችበት ሁኔታ ስለምታውቁ ማለት እና አሁን ያለዋት እኔ ስለሆንኩኝ ከጎኗ አሁንም ደግሞ ና ብላኛለች። እስቲ እንሂድና ምን እንደምትለን እንሰማለን። እና እስቲ ቶሎ ና ነው ያለችኝ። እኔ እንደው መግቢያ ምናምን ስሰራ ቆየሁባት መሰለኝ። ያው እሱ ቢኖርም ባይኖርም እኔ ካሁን በኋላ ምንም እንትን የምልበት የምጨናነቅበት ጉዳይ አይኖርም። ከፈለገ እንደፈለገ ያድርገኝ። ያው መማታት ነው፣ ከዛ የዘለለ ነገር አይኖርም። ወይ ይሳደባል ምናምን እና ብቻ እስቲ እናያለን ዛሬ። አለ እባክህ ጫማ ራሱ ብቻ። እንዴት ነሽ? ሰላም ነው? ቆያል? ትንሽ ቆያል። የት ነው የምንሄደው? እሺ እኔ ቶሎ ስትይኝ እዛ ራሱ መግቢያ ሰራ የቆየ መስለኝ ነበር።
አይደለ?
አይ ምንም ኧረ እኔ ጠጥቼ ነው የመጣሁት። ቶሎ በል ስትይኝ ነው እንጂ ቶሎ እንሂዳ የምትሄጂበት ቦታ ካለ ቶሎ እንሂድ የምትሄጂበት ቦታ ካለ እሺ። የለም እንዴ? የለም እሱ
ምን ልሰራ መጥተህ ነው ደግሞ ዛሬ?
መጣ ደግሞ መጣ ደግሞ ይበቃኛል፣ ማርያም ይበቃኛል። እና
እና እንሂድ ወይስ ትንሽ እንትን ነበር እኮ።
የት ነው የምትሄዱት?
እዚህ መቆየት አልፈልግም።
ለአንዴና ለመጨረሻ ጊዜ እዚህ ጋር ተነጋግረን መፍታት አለብን። አንቺና ይሄ ልጅ ያላችሁን ችግር ማለት ነው። እንዴት ምንድን ነው የምንፈታው?
ምን የምንፈታው ነገር አለ?
በጠበጠኝ እኮ እኔ ወይ መትቼው እዳ እንዳልገባ እየፈራው።
ለምን እንደምትመታኝ?
ማነው መቼ ያደረገ?
አንተ መምታት ያቅተኛል እንዴ?
አይደል?
እኔ እኮ ለእሷ ብዬ ነው የምታገዘው።
ወንድ ከሆንክ እዚህ ቤት መተህ እርጉዝ ላይ ገላጋይ እርጉዝ ገላጋይ አዘጋጅተህ ሳይሆን ወንድ ከሆንክ ምንም ወንድ ጭር ያለበት ቦታ ላይ ካሜራ አዘጋና እንገናኝ። በቃ ያን ያሳይሃለሁ።
ለምንድን ነው ለምን እንደምንደባደበው ሲጀምር?
አይደለም አንተ ነህ እኮ የፈለግከው።
ግን እኔ አቅተኸኝ አይደለም። በእርግጥ
ድብድቡን እኮ የፈለግከው አንተ ነህ። ምክንያቱም ቤታችን በየቀኑ እየመጣ ትበጠብጠናለህ። እኔ እንደውም ትንሽ ሰላም ለመፍጠር ከእሷ ጋር በምሞክርበት ሰዓት አንተ ትበጠብጣለህ።
ለእሷ ብዬ ነው ከአንተ ጋር ችግር ስላለብኝ አይደለም።
ያንተ ሰላም የተነሳው በራስህ እጅ ነው እንጂ እሱ ነው እንደ ሰላም ከነሳው።
ሲጀመር አንተ ነህ እንጂ የምትበጠብጣት እሷን። ሰው ላይ ለምን ታላክካለህ?
እግዚአብሔር
ውጭ እንገናኝ ያልከውን ችግር የለውም አመቻችን።
የምን እንድንገናኝ ፈልጋለሁ።
በቃ እንገናኛለን።
የሆነ ላይ ጥጋብ ነገር
ያስከው እንትን የት ነው ያለው? እሱን እኮ መጠበቅ አይጠበቅም።
አዎ አይ ጭቅጭቅም አያስፈልግም። ሁሌ መከራከር። እኔና አንቺ እንሂድ።
አንተ ጋር ያለው ካርድና የሁሉም የኔ ካርዶች
እኮ የምን ካርድ?
Document ምንድን የምልበት ምንድን ነው የማውቅ እንደማውቅ የሆስፒታል ጤና የለውም።
ምን የምትይበት? ምን ያደርግልሻል?
ወይኔ ጉዴ ፈላ። ምን ያደርግልሻል? ሁሌ ምን ያደርግልሻል? ምን ነገር ስጠይቅ በእናትህ
ምን ፈልገሽ ነው?
ተገቢ ከሆነ ጠይቃለሁ፣ ወደፊትም ጠይቃለሁ። በቃ ተገቢ ከሆነ መጠየቅ ካለብኝ።
አንተ ጠይቃለህ።
ሲቀጥል ለምንድን ነው እሱ ማትናገረው?
እኮ የሆስፒታሉ ካርዶች የት ነው?
ምን ያደርግልሻል?
ስለፈለኩት እኔ የምር ስለፈለኩት የማን እንዴ ሰው አስቀምጬ ነው ስራ አለበት እኮ።
መሳቢያ ውስጥ ነው እዛ።
የለም መሳቢያ
አለ አለ በደንብ ከስሪ።
ተንኮል ምን ያደርግልሃል አንተ?
ያምሻል እኔ አንቺ እንትን ምን ያደርግልኛል ቀኑ ሲደርስ ነው የምንሄደው።
እና እኮ እሺ፣ አሁን ቀኑ ስለደረሰ መሰለኝ።
ለምን አትነግራትም? ካወቅህ አንተ ለምን አትነግራትም?
እንዴ
የምታውቀው ከሆነ ንገራት።
ነው ሲጀመር ማለት ነው።
እንቸኩላለን እኛ እኔ እቸኩላለሁ።
ደጋግሜ ደጋግሜ መፈንቀል አለብን።
እነግርሻለሁ። እዛ እኔ ሂጅ ላምጣው።
የለም በእናትህ
አለ መሳቢያ ውስጥ ከስር የኔ document አለ፣ ከስር ደግሞ እሱ አለ። በቃ ሲጀመር ምን ሊያደርግልሽ ነው አሁን በዚህ ቀን?
ማለት በዚህ ቀን
እኮ ምን ያደርግልሻል አሁን?
ስለፈለኩት እኔ ልጄ
ለምን እንደምትፈልጊው?
ፈልጋው ነው። ምን ቸገረ? ለምን አትሰጣትም?
አንተ ዝም በል ያማን ዝም በል።
ለምን ታስጨንቃታለህ?
መሀል አትግባ በቃ
እንጂ
እኔ የምታወራው ነገር ካለ ብዬ ነው አሁንም ቢሆን ዝም ያልኩህ። እስካሁን ይሰለቸኛል።
ጭቅጭቅ አይሰለችም? እና ለምን በስርዓት አታወራም?
ግን እየመጣ የምትጨቃጨቀኝ እኔ ሳልሆን አንተ ራስህ ነህ። ቤቴ
እሷ ጠርታኝ ነው የመጣሁት። እሷን ፈልጌ ለምን ትጨቃጨቃለህ?
ለምንድን ነው የምጠራው? ለምን እንደምጠሪው አንቺ እ ለምን እንደምጠሪው ታዲያ? ለምን ጠርተሽ ነው? አይ እኔ ሳሚን ሌላ ሰው አለ እዚህ ጋር።
ወደዚህ ወደዛ የሚለው የለም። በእናትህ ነው ይቻል ይሆን ዝም ብዬ እንትን ብላችሁ ባናግራችሁ።
ለምንድን ነው የእንትኑ checkup?
አይ ዛሬ እንትን ነው አንተ ሰዓት እየሄደብኝ ነው። በእናትህ መለመን አለብኝ።
ምንድን ነው እሱ ነው የምልሽ። እኔ ቀጠሮ ገና እንደሆነ አውቃለሁ።
እኮ ቀጠሮ ነው።
መቼ? ዛሬ ቀን ስንት ነው ዛሬ?
እሱን እንኳን ረስተዋል። አንተ ሰርኬ ጋር እየተሯሯጥክ እሷን እኮ ረስተሃታል።
አቦ ዝም በል አንተ። ይሄን ዋን ፊት ላይ የምቸልስ ጨምላቅ።
ወንድ ነህ።
መሀል ገላጋይ አትግቢ እስኪ በቃ አንቺ ከፈለግሽ ማለት ነው እኔ ራሴ ልክ አስገባዋለሁ አይደል? መሀል ገላጋይ አትግቢ።
በቃ አንተ ከረሳሃት እኔ ይዣት እሄዳለሁ። ይዘሽ ነይ እንትን
ምኑን ነው ይዛት የምትሄደው? ይሄን ነው ይዛት የምትሄደው?
ሆስፒታል ነው።
የፈለገችበት ይዣት እሄዳለሁ። ምን ቸገረኝ?
ሆስፒታል።
ለምንድን ነው ሆስፒታል የሚወስድሽ?
ብቻዬን እንዴት ነው?
ባሌ እኔ እያለሁ ለምንድን ነው እሱ የሚወስድሽ?
ምን አንተ አየህ
የምን ቤት ውስጥ
መቼ እኔ ፈታሽ? መቼ ነው 80 የቀደድሽው? በእናትሽ ባሌ አይደለ።
80 ስለተቀደደ ነው እንዴ?
Okay፣ እሱ ባሌ ሲሆን ስለሆነ ነው የሚሄደው።
ባሌ ስለሆነ ሲሆን በቃ ቢያንስ እንደ ወንድሜ ይዤ እሄዳለሁ። ብቻዬን መሄድ ስለማልችል እዛ ድረስ ብቻ።
እኔ አልሄድም ብዬሻለሁ ወይ? ቀጠሮን ደግሞ ድብና አድርጌ አውቃለሁ። ዛሬ አይደለም።
እኔ ካንተ ጋር
ምን ቀን ስንት ነው ዛሬ?
ጨቃጨቂ ከእሱ
ስለ ቀኑ አይደለም።
አንተ ወደዚህ እዚህ እንትን እንዳለ
ጤነኛ ነህ ግን ምንድን ነው ደግሞ ውሃ እንትን እኮ በቃ ዞር ብለህ ሰው ሰላም አትንሳ በእናትህ።
ለምን ትጨቃጨቂያለሽ?
ሰላሙን
እሷን እንዳታስመታኝ በእናትህ ልቀቀኝ። አንተ መላፋት አይሰለችህም እንዴ?
ሰው በስልክ
እሙ ሂጂና ይዘሽ ነይ።
ስላጣሁት እኮ ነው።
ምን ልትማታ ነው?
አዎ እመታለሁ።
ልትመታ ነው?
ግድ ካስገደድከኝ እመታለሁ።
በጣም ኧረ እባክህ ወይ ስላከበረክ በቃ አንተ አቅም ያለህ ብቻ ነው አምጡ አድርገህ የምታስበው።
እቺ እኔ ልትመታ
ለምንድን ነው ሁልጊዜ ጸብ የምትፈልገው? ቆይ ሁልጊዜ የሆነ ሰው ሲያወራ ጸብ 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 የሚልህ ለምንድን ነው?
እኔ እኔ ከጸብ ነፃ መሆን አንደኛ ነገር፣ ሁለተኛ ቤቴን የሚበጠብጥ ሰው አልፈልግም።
ጸብ ካለብህ እሺ።
ሶስተኛ ወገን አልፈልግም።
አንተ ለምትበጠብጠው እኛ ሰላም ነው የምንፈልገው። በቃ እሷ
ምን ማለት ነው? አንተ ሚስቴ እያለች ምን ማለት ነው? እኔ ባሏ እያለሁ እኔ አስረገዝኩት እያለሁ ምንድን ነው ጤና ጣቢያ ይዛት የምትሄደው? ምን አገባ? ምን አገባና?
ያገባኛል። ለምን
ስለ እሷ ክትትል፣ ስለ እሷ እርግዝና ክትትል እኔ እያለሁ አንተ ምን አግብቶ ነው?
አንተማ የለህም እኮ እያየህ
አንተ አይመለከትህም።
ምን ማለት ነው? በራሴ ልጅ ባስረገዝኩት ልጅ ለምንድን ነው እሱ የማይመለከተኝ?
ትጮህባትሽ
ለምን ደግሞ አይመለከተኝ? አንተ ዞር በል ወደዛ ዞር በል። ይሄና ገጽን ሰባብሬ ነው እንትን ትሰሚኛለሽ?
አሁን እኮ እየነገርኩህ ያለሁት ጠይቅ ስጠይቅ
ከሆነ ለእያንዳንዷ ነገር እስካሁን ድረስ ባልሽ ነኝ። ምናልባት ወደፊት ስንለያይ ሊሆን ይችላል። እስካሁን ድረስ ግን ባልሽ ነኝ። ባልሽ እስከሆንኩ ድረስ ደግሞ እያንዳንዱ ነገር እኔ የሚቆጣጠረው።
እቤት ውስጥ አልወጣም፣ አይደለም።
አንቺ ብትረሺ እንኳን ብትረሺ እንኳን እኔ በስነ ስርዓት ተከታትዬ ጤና ጣቢያ ወስጄሽ ሆስፒታል ወስጄሽ ክትትልሽን በደንብ እንድትከታተይ እያደረግኩ ነው ያለው።
አሁን
ዛሬ የማንንም ውሪ ይዘሽ መጣሽ።
ዛሬ ማለት ነው ዛሬ ቀኑ ታዲያ ለምንድን ነው ያላስታወስከው?
ምናልባት ጭንቀት ላይ ሊሆን ይችላል ብዙ ነገር ግን ዛሬ አላስታውሰውም ማለት አይደለም። አላስታወስኩትም ማለት ገና ጠዋት ነው። ገና ስንት ሰዓት ነው?
አይምሮክ እየሰራ እኔ በእናትህ የሰውዬ እንዴት ነው የሚጮኸው?
ገና 4 ሰዓት ከምናምን።
በፈጣሪ ውይ ምን ሆነህ ነው አንተ?
ለምን ከእሱ
እኮ አብደሃል፣ ጨርቅ ጥለሃል።
አብጃለሁ።
ስራው ስላልሆንክ ነው።
አላበድኩም።
አብደሃል።
ጤነኛ ነኝ።
ጤነኛ ጤነኛ አይደለህም።
በስነ ስርዓት አይምሮኝ ያስባል። በቃ ዝም ብለሽ ከመሀል ይዘሽ መጥተሽ ክትትል ይዞኝ ይሄዳል።
እኛ ደግሞ
ምን ስለሆንሽ ነው ክትትል ይዞሽ የሚሄደው?
ምን ያስጨነቀ አንተ?
እኔ ታምሜያለሁ፣ ሞቻለሁ።
አልሞትክም።
ሳልሞት ልትወርሰኝ ነው? ሳልሞት ልትወርሰኝ ነው ወይ? ሳልሞት ገና ነፍሴ ሳትወጣ ወይ ሳልፈታት ዞር በል።
ከረሳው ነው
ለአንቺ ብዬ ነው እየተውኩት ያለው። ለአንቺ ብዬ ነው ሲጠርግ እዚህ ጋር ትንፋሽን ማቋረጥ አቅቶኛል።
እኔም ለእሷ ብዬ ነው በእናትህ።
ቤተሰብ የለም እንዴ የሆነ የሚቆጣጠርህ ነገር? ሰው ቤት የምትመጣው ሰው ቤት ዘለህ የምትመጣው
አንተንም እንደዚህ ስላለኝ
በዚህ ሆነ የሚመታው
እመታዋለሁ። ልመታውማ ነው የወሰድኩት እኮ አጋጨዋለሁ።
ይዘሽ ነይ። ለምን ከእሱ ጋር ትጨቃጨቂያለሽ?
ዞር በል ወደዛ። ጭራሽ በኋላ ልትገባ ነው። ዞር በል ውጣ።
አልወጣም።
አይወጣም፣ አይወጣም፣ ከዚህ ቤት አይወጣም። ተጋቢ ሂጂ አብረሽ። ከዚህ በኋላ እያንዳንዷ ነገር ማለት ኃላፊነቱን አልወስድም።
ኃላፊነት ሲጀመር አንተ ኃላፊነት ማለት ኃላፊነት ምን ወሰድ ወስደህልኛል?
አንተ ሰውዬ ዛሬ ጥፋ ከፊቴ።
ኃላፊነት አንተ ማለት
እኔ ለእሷ ብዬ ነው የመጣሁት።
እኔ የምፈልገውን አንተ የኔ አንጀት ርር እንዳረክ ማለት ነው። የኔ አንጀት ርር እንዳረክ
ምን ስትል ነው እዚህ ቤት የመጣኸው?
ሰው ሲያወራው ሲጀምር እኮ አይሰማም።
እሷን እያገዝኳት
ልንገርህ አይደል እኔ አታውቀኝም። ከነ እንትን ከነ ቤት ነው ማፈናቀል ከዚህ ሰዓት ስነ ስርዓትን ይዘህ የራስህን life ብትኖር ይሻላል።
በጣም
ካልሆነ ግን በኋላ ማለት ነው ሳሚ እባክህ እስክትለኝ ድረስ ስቃይን ነው የማበዛው፣ መከራን ነው የማበዛው። አይገርም?
ጨርቅ ጥለሃል እኮ አንተ።
ኧረ በእናትህ ጨርቄን ጥያለሁ።
ያላመመህ ሲጀመር እንደዚህ አይሆንም። አያገባህም እንዴ?
በደንብ አድርጎ ነው የሚያገባኝ። እያንዳንዷን ነገር ያገባኛል እስካሁን ድረስ በህይወት እስካለው ድረስ ማለት ነው። ሲቀጥል አይ እኔ ከአንተ ጋራ ህይወት አልፈልግም፣ ከቤትም ውጣልኝ፣ የራስን life ኑር ኑር፣ ሆድ ውስጥም ስላለው ልጅ አያገባህም የምትይኝ ከሆነ እሱ ያገባኛል፣ ግን አንቺ ስላልሽ አይደለም አያገባህም የምትይኝ ከሆነ በአንድ ስሙ ሂጂ አብረሽ
አልሄድም። እኔ እዚሁ ነው የምሆነው፣ የትም አልሄድም።
ሲቀጥል
እኔ በክረምት የትም አልወጣም። አንተ ማለት ነው
ውጣ ውጪ እያልኩሽ ነው ያለሁት ከቤት አይደለም።
እና
ዛሬም ክትትልም ሌላ ቦታ ይሄ ባል የሚሄድበት ቦታ አለ አይደለ? እሱን ይዘሽ ሂጂ። ይሄ እኮ ጤና ጣቢያ እኮ ምን ስለሆነ ነው? ባል ነው አይደለም የሄደው? ምን ስለሆነ ነው?
ለምን ይዛት አትሄድም?
ኧረ በእናትሽ በጣም ነው የተወለደልሽ ወንድም ማለት ነው። ከመሬት አንስተሽ ወንድም sisterly brotherly እያልሽ እኔን እንደ ህፃን ልጅ ልትሸውጂ ነው እንዴ?
አንተ ምን አቃጠለህ? ቆይ ምን አገባህ?
ምንም እየተቃጠልኩ አይደለም።
ካልተቃጠልክ
እኔ ማድረግ ያለብኝ ነገር እሱ ሊያደርግ አይችልም።
አንተ ከረሳኸው ነው።
1001 ጊዜ ልርሳው ብቻውን ረስቼው ገና 4 ሰዓት ዛሬ ቀጠሮ አለ ምን አለ ገብቼ ኖቴ ነው ያለው። በየቀኑ ማድረጋቸው
ትናንት ነበር ማሰብ የነበረብህ፣ ዛሬ ጠዋት ነው።
አለው ገብቼ ያለው ዛሬ ቀጠሮ እንደሆነ ካወቅኩኝ እንሄዳለን። አለቀ።
ገና አይተህ እኔ አልፈልግም።
ጠዋት ነበር
ሲጀመር ከአንተ ጋር ከአንተ ጋር መሄድ አልፈልግም።
እሱ ማን ያለሽ? ቆይ
ካልፈለገችም
ከእሱ ጋርም አትሄጂም። ውጣ፣
ተላላኪ ሰውዬ።
ዞር በይ።
አይወጣም።
ይወጣል። ወዶ ሳይሆን በግድ ይወጣል።
አይወጣም። እኔ ከአንተ ጋር አልሄድም።
ወዶ ሳይሆን በግድ ይወጣል። ደግሞ ለአንዴና ለመጨረሻ ጊዜ አስወግደዋለሁ። ማስወገድ ባለብኝ መንገድ።
እኔ ከአንተ ጋር ስሄድ አፍራለሁ።
ታፍሪብኛለሽ? እሺ ዞር በይ፣ ዞር በይ።
አልሄድም።
የመጨረሻ ነው።
አልሄድም። ከአንተ ጋር ስሄድ ማፍረው ደግሞ በሰራኸው ስራ ማለት ነው።
ዞር በይልኝ፣ ከፊቴ ዞር በይልኝ ያልኩሽ።
ከአንተ ጋር መሄድ አልፈልግም። ከእሱ ጋር መሄድ
ዞር በይ።
አሳልፋት።
እስኪ ዞር በይ።
ይዘሽ
ሂጂ ሂጂ፣ ካርድሽን አምጪ። ቶሎ በይ። እኔ ችግር የለም። አብራችሁ ትሄዳላችሁ።
አብሬ ካልሄድም።
አብራችሁ ትሄዳላችሁ። ሂጂ ካርድሽን
አምጣ። ይደብቆታል። የለም ለዛ
ለምን አትነግራትም? ለምን
ሂጂ ካርድሽን አምጪ።
አታስረፍድባት?
ውስጥ ነው።
አምጣ ካርዱን።
የለም ፈለኩት።
ፈልገሽ አምጪ።
ፈለኩት የለም።
ቶሎ በይ። በጣም ሂጂና አምጪ። እኔ ችግር የለውም። እኔ ከእሱ ጋር አወራለሁ። ግቢ ወደ ውስጥ እያልኩሽ አንዴ አማታ እንዴ ጤነኛ አይደለም።
በእናትህ ሲደክመው ወቅ በእናትህ ሂድና
በቃ ዞር በይ።
ንገራትና ታምጣሽ።
እኔ እኮ እንደውም እኮ እዚህ ካሜራ ፊት አይደለም አንተ ማውራት ያለብኝ፣ ካሜራ ፊት ሳይሆን ውስጥ ላይ ነው።
ለዓመታት ልረዳ ሊገባኝ።